አውሮፓ በጥልቅ እንቅልፍ ውስጥ ሆና እያንኮራፋች ባለችበት ጊዜ የኛ ኡማ በትልቅ ስልጣኔ ውስጥ ነበር። ለ12 ክፍለ ዘመናት የቆየ ስልጣኔ ባለቤት ነበር። አውሮፓ በኋላ ቀር ብርድ ልብስ ተከናንባ በመሀይምነት ፍራሽ ላይ በተኛችበት ዘመን፣ ያን ዘመን ይህ ኡማ የእሷ መሪ ነበር። ኢብኑል አቂል ትልቁ የሥነ ጽሑፍ ዘርፍ ምሁር ምን ነበር ያሉት? ዘህራዊስ የማን ናቸው? ሆነ ምዕራባውያን ናቸው ሆነ? አቡበክር ራዚ፣ ኢብኑ ሐይሱም አልኢድሪስያ፣ እነዚህ ታላላቅ አሊሞች አውሮፓ በተኛችበትና ባንቀላፋችበት ጊዜ የነበሩ ታላላቅ የስልጣኔ ምንጭ ነበሩ። የፊዚክስ ሊቅ፣ የማቴማቲክስ ሊቅ፣ የኬሚስትሪ ሊቅ፣ የስነ ጽሑፍ ሊቅ ነበሩ። የስነ ጠረፍ ተመራማሪዎች ነበሩ። ውድና የተከበራችሁ የመንሃል ቲዩብ ቤተሰቦች፣ አሰላሙ አለይኩም ወረህመቱላሂ ወበረከቱ። ለዛሬም በራስ መተማመን በሚለው ትምህርት ርዕስ ላይ የቀጠለውን ቪዲዮ ይዤላችሁ መጥቻለሁ። በጽሞና እንድትከታተሉና እንድታዳምጡት እንዲሁም ለተግባር እንድታበቁት ከወዲሁ አሳስባለሁ። ቀጥታ ወደ ትምህርቱ። በጣም የሚገርመው ከእኛ ወገን የሆነ ለምዕራቡ ዓለም እጅ ሰጥተው ራሳቸውና ሕዝባቸውን ንቀው የተቀመጡ ሰዎች አሉ። እነዚህ ሰዎች ግን አውሮፓ በጥልቅ እንቅልፍ ውስጥ ሆና ያንኮራፋች ባለችበት ጊዜ ጥግ የደረሰ ስልጣኔ የነበረ መሆኑን መርሳታቸውና አውሮፓ የኋላ ቀር ብርድ ልብስ ተከናንባ በመሀይምነት ፍራሽ ላይ በተኛችበት ዘመን አንዱ ጨለማ ከአንዱ ጨለማ በላይ ላይ ሆኖ ብዙ ጨለማዎች ተጠቅልላ ባለችበት ሰዓት የእኛ ኡማ 12 ክፍለ ዘመናት ሙሉ ያስገኛቸውን ድንቅ ስልጣኔዎች መዘንጋታቸው ወይንም የዘነጉ መምሰላቸው። እነዚህ ሰዎች የዘነጉ ወይም የረሱ ይመስሉም፣ ግን እኛ ሙስሊሞች በሁሉም መስክ የፈጠርነው ድንቅ ስልጣኔ ጫፍ የደረሰ እንደነበረ ታሪክ ሲዘክረው ይኖራል። በማህበራዊ ሳይንስ፣ በተፈጥሮ ሳይንስ፣ በቴክኖሎጂ ይሁን በሌላ ዘርፍ ሙስሊሞች የነበራቸው ስልጣኔ እጅግ የላቀ ነበር። ለምሳሌ ያህል የተወሰኑትን ብቻ እንመለከታለን። ትላንት አባቶቻችን የሰሯቸው ስራዎች እዚህ ላይ የምናቀርባቸው እኛ ሙስሊሞች ትላንትና በተጨባጭ ቀዳሚ ህዝቦች የነበርን መሆናችንን እንድንረዳ፣ በማንነታችን እንድንኮራ፣ አሁንም የመስራት አቅም እንዳለን እርግጠኛ እንድንሆን ለማድረግ ብቻ ነው። ለምን? እኛ ኸይር ኡማ ነው። እኛ በላጮች ህዝቦች ነን። ኢብኑ አቂል የኢራቁ አሊም የነበረው አልይ ኢብኑ አቂል በስነ ጽሁፍ ዘርፍ በርካታ መጽሐፍቶችን የጻፈ ሲሆን የኪታቡል ፈናን የጥበብ ዘርፎች በሚል ርዕስ የጻፈው አንዱ መጽሐፍ ብቻ ከ400 ቅጽ የተዋቀረ መጽሐፍ ነው። ታላቁ አሊም ኢማሙ ዘህቢ ይህ መጽሐፍ በማስመልከት እንደዚህ አሉ። በዱንያ እስከ ከዚህ መጽሐፍ በላይ አልተጻፈም ሲሉ ስለዚህ መጽሐፍ ተናግረዋል። ኢብኑ ኹልዱም በማህበራዊ ሳይንስ እውቀት መስራች ተብሎ እስኪቆጠሩ ድረስ በዚህ ዘርፍ ላይ በርካታ ስራዎችን አበርክተዋል። ዘህራዊስ? ዘህራዊ በሕክምና ዘርፍ ላይ በርካታ ፈጠራ ስራዎችን ያበረከቱ ሲሆን የጻፏቸው መጽሐፍቶች በላቲነኛና በዕብራይስጠኛ እስከ መተርጎም ደርሰዋል። ላቲንና ዕብራይስጥ በዛን ዘመን የነበሩ ታላላቅ ቋንቋዎች ስለነበሩ ማለት ነው። ዘህራዊ ከረጅም ዘመናት በፊት የኩላሊት ጠጠርን ማውጣት ችለዋል። የኩላሊት ጠጠር መውጣት የጀመረው መቼ ነው? በስልጣኔው። ላኪን እነዚህ ምሁር ድሮ ከዓመታት ከዘመናት በፊት የኩላሊት ጠጠርን ያወጡ ታላቅ አሊም ናቸው፣ ምሁር ናቸው። ከዚህ በተጨማሪ በአይን ውስጥ ውስብስብ የሆኑ በርካታ የኦፕሬሽን ስራዎችንም ሰርተዋል። አይን ኦፕሬሽን አድርገው ሰርተዋል። شفتوا። አቡበከር ራዚ በኬሚስትሪ፣ በፊዚክስ እና በሕክምና ዙሪያ ላይ የፈጠራ ስራዎች የሰራ ሲሆን በእነዚህ ዘርፎች ላይ ያበረከታቸው የምርምር ስራዎች እስከ 17ኛው ክፍለ ዘመን ድረስ በማስረጃነትና በማጣቀሻነት በማገልገል ቆይተዋል። ከፍራንሲስ ቤኮን ከ700 ዓመት ቀደም ብሎ በሳይንስና ምርምር ዘርፍ ላይ ጥናት ሲያደርግ የነበረ ሰው ነው። ራዚ ለመጀመሪያ ጊዜ በሕክምና ኦፕሬሽን የሚደረግበት የቁስል መስፊያ መርፌ የፈጠረ ሰው ሲሆን ሌሎች በርካታ የምርመራ ስራዎችንም የሰራ ሰው ነው። በሕክምና ዘርፍ የጻፈው አልሃዊ የሚለው መጽሐፍ በዚህ ዘመን ትልቁ የሕክምና ኢንሳይክሎፒዲያ ወይም አውደ ጥበብ ተደርጎ ይወሰድ ነበር። እነዚህ አሊም መቼ ነበር የነበሩት? የማን ነበሩ? አውሮፓውያን አይደሉም። እነዚህ የሙስሊም ምሁራኖች ነበሩ።
ኢብኑ ሐይሱም በሂሳብ፣ በተፈጥሮ ሳይንስ፣ በሕክምና፣ በፍልስፍና፣ በስነ ፈለክ በርካታ ስራዎችን ሰርተዋል። ከ200 በላይ የሚሆኑ መጽሐፍቶችንና የምርምር ስራዎችንም ትተውልን አልፈዋል። ከእነዚህም ውስጥ 80ዎቹ በስነ ፈለክ ላይ የሚያጠነጥኑ ናቸው። ከኢብኑ ሐይሱም የፈጠራ ስራዎች ውስጥ ቁስ አካላታችን በአይን እንዴት ማየት እንደሚቻል ለእኛ እስካሁን ያስቀመጡልን ናቸው። እንደዚህ አሉ። ቁስ አካልን በአይን ታይ የሚችለው የግሪክ የነበራቸውን አስተሳሰብ ያስቀየሩ አሊም ናቸው። ግሪኮች የነበራቸውን አስተሳሰብ ውድቅ አድርገዋል። ምን ብለው? ግሪኮች አንድን አካል ማየት የሚቻለው ከአይን የሚመጣው የብርሃን ጨረር አካሉ ላይ ሲያርፍ ነው ብለው ያስቡ ነበር። ኢብኑ ሐይሱም ይህን አስተሳሰብ ውድቅ በማድረግ አካልን ማየት የሚቻለው አካሉ ላይ ያረፈው ብርሃን ተንጸባርቆ ወደ አይን ሲገባ መሆኑን አስረድተዋል። ከዘመናዊ ሳይንስ በፊት እሱ ይህን ማግኘት ችለው ነበር። እንደ ግሪኮች አስተሳሰብ ቢሆን ኑሮ በጨለማውም ማየት በተቻለ ነበር። ኢብኑ ሐይሱም አይንን ከምን ከምን እንደተዋቀረ ማብራሪያ የጻፉ ሲሆን ለአይን የተለያዩ ክፍሎች ስም አውጥተውላቸዋል። እነዚህም ያወጣቸው ስሞች እስከ አሁን ድረስ በዘመናዊ ሳይንስ ትምህርት ላይ ጥቅም ላይ ይገኛል። ለምሳሌ retina፣ lens፣ pupil፣ iris የሚባሉ ስሞች ይገኙበታል። እነዚህ ስሞች ከአረበኛ ተወስደው ወደ እንግሊዝኛ የተዋቀሩ ስሞች ናቸው። እና በአሁኑ የረቀቀ የዘመን ላይ የዘመናዊነት የምንላቸውን ስልጣኔዎች እነዚህ አሊሞች ነበሩ ከምንጩ ያመጡት። አልኢድሪሲ በጂኦግራፊ በምድር አሰሳ ዘርፍ ላይ የሙስሊሙ ሀገራትና የአውሮፓ ሀገራትን ያካለለ አሰሳ አካሂደዋል። ከአትላንቲክ ውቅያኖስ በኋላ ምን አይነት ዓለም እንዳለ ለማየት ውቅያኖሱን አቋርጦ ሄዷል። ይህን ያደረገው ከክርስቶፎሮስ ኮሎምቦስ ከ350 ዓመታት በፊት ሲሆን ኢድሪሲያ በዚህ ዘመን መሬት ክብ መሆኗን ያምን ነበር። እንግዲህ እኛ ስንማር ማን ነበር? ክርስቶፎር ኮሎምቦስ ነው አደለ? ዓለምን ዞራት የተማርነው። ይሄ ግን አልኢድሪሲያ የተባሉት ምሁር ግን ከክርስቶፎር ኮሎምቦስ በፊት 350 ዓመታትን ዞረዋል። እንግዲህ ሙስሊሞች ገና በጠዋቱ በስምንተኛው ክፍለ ዘመን ራሱ በስነ ፈለክና በጂኦግራፊ ላይ የነበሩ እውቀቶችን አሳድገዋል። ለመጀመሪያ ጊዜ ባሩድ የሚፈነዳ ይሄ መሳሪያ ማለት ነው፣ በሚፈነዳ መልኩ ሰርተው ለተኩስ የሚሆን መልኩ የሰሩት ሙስሊሞች ነበሩ። ሙስሊሞች ለዓለም ያበረከቷቸው ስልጣኔዎች በሰፊው ለማየት ሰለሞን ከበደ ኢስላምና ዘመናችን ስልጣኔ በሚል ያዘጋጀው መጽሐፍ እንድታነቡ እጋብዛለሁ። እኛ ሙስሊሞች አጽናፍ የደረሰ ስልጣኔ አለን። ስልጣኔያችን ደግሞ ያልተጨፈለቀ፣ ያልተጨማለቀ፣ ሸውራራ ያልሆነ ነበር። ስልጣኔያችን ከሳይንሳዊ እርምጃዎችና ከቴክኖሎጂ ግኝት በተጨማሪ በስነ ምግባርም በኩል ያለውን ስልጣኔ ያጠቃለለ ነበር። ይህን የህዝባችንን ድንቅ ታሪክና ስልጣኔዎች በተለያዩ መንገዶች በመበተን፣ በማሰራጨት፣ ለዓለም በማሳወቅ ልጆቻችን አንጸባራቂ ታሪክ እንዳለን፣ አሁንም በርካታ ነገሮች የመስራት አቅሙ እንዳለን እንዲያውቁ ማድረግ ይጠበቅብናል። ይህም ማድረግም የበሳልና የአስተዋይ ሰዎች ሁሉ ግዴታ ነው። ያ ጊዜ ምን ያህል ያማረ ነበር ወንድም እህቶቼ! ሙስሊሞች ከአንድ ድል ወደ ሌላ ድል ይሸጋገሩበት የነበረ ጊዜ፣ ያ ጊዜ፣ ያ በርካታ ትላልቅ ሀገራቶችን በመመከት ወደፊት ይራመዱበት የነበረ ጊዜ፣ ያ ጊዜ ወርቃማ ትውልድ ልባቸው በጀነት ከተንጠለጠለላቸው የሙስሊሞች ሰራዊት ፊት ደፍሮ የሚቆም ያልነበረበት ጊዜ፣ ያ ጊዜ ምን ያህል ያምር ነበር። አሁን የታሪክ ቅርሳችን እያነሳን በመዘመርና በማቀንቀን ብቻ ዝም ብሎ መቀመጥ ተገቢ አይደለም። ይህ በቅርጽ እያቀነቀኑ ብቻ መኖር ባንዲራም ከፍ ለማድረግ ይሁን ስልጣኔ ለማምጣት የማይቻል የደካማዎች ባህሪ ነው። ተጽዕኖ ፈጣሪ ሰዎችና የህይወት መሐንዲሶች ለዚህ የህይወት መዋጮ ሊያዋጡ ይችላሉ። ተጽዕኖ ፈጣሪና ጠቃሚ የሆነ ነገር ሊያበረክቱ ይገባል። የአያት ቅድመ አያቶቻችን ገድል የበለጠ የሚያልቁ እንጂ ከአያቶቻችን ታሪክ ብቻ እየፎከሩ በአባቴ ሰርቷል፣ አያቴ ሰርቷል እያሉ በአባቶቻቸው ታሪክ ላይ ጥገኛና ሸክም መሆን የለባቸው። ለላቁት ቀደምቶች የላቁ ምትኮች እንጂ ለላቁት አባቶች ውዳቂ ምትኮች ሊሆኑ አይገባም። በራሳችን እንተማመን። እኛ በአላህ ስብሓነ ወተዓላ ፍቃድ ብዙ የመስራት አቅም እንዳለን እርግጠኛ ልንሆን ይገባል። ሌሎች ከኛ የተሻሉ አለመሆናቸውን ማወቅ ይኖርብናል። እኛ ጋር የሰው ልጅ አእምሮ ሊያስበው የማይችለው የሆነ አላህ ያስቀመጠው ትልቁ ችሎታና አቅም አለን።
ራሳችንን ለማሳነስና ዝቅ ለማድረግም ይሁን ራሳችን ለማላቅና ወደ ከፍተኛ ደረጃ ለመምጠቅ ተጠያቂዎቹ እኛ ራሳችን ነን። በሌላ አገላለጽ እኛ ከስነ ልቦናዊ ሽንፈት፣ ከበታችነት ስሜት፣ አንችልም ከሚል ስሜት መላቀቅና መጽዳት በጣም ያስፈልገናል። የድክመት ካቴናን ልንሰባብር፣ የስነ ልቦናዊ ሽንፈትን ሰንሰለቶች ልንበጣጥሳቸው ይገባል። እኛ ጌታችን አላህ ድናችን ኢስላም መሆኑን እንዲሁም አላህ የሰጠን መንፈሳዊ፣ አካላዊ፣ አእምሯዊ አቅም ያለ መሆናችንን ማወቅ ይኖርብናል። ይህን ያህል ትልቅ አቅም ያለው መሆኑን አውቀን ለለውጥ ልነሳ ይገባል እላለሁኝ። ኢንሻአላሁ ተዓላ ውድና የተከበራችሁ መንሃል ቲዩብ ቤተሰቦች፣ ኢማሙ ዩሱፍ አልቀርዳዊ ምን ነበሩ? የድል ጊዜ ሩቅ አይሆንም የሚሉትን ሁለት አርዕስቶች አላህ ያውቃል በሚል ርዕስ መርቀንበት የመጀመሪያውን ፍኖተ አንድ ወይም መንገድ አንድ በራስ መተማመን የሚሉትን ርዕሶች በዚህ እናጠቃልላለን። እስከዛው ድረስ አላህ በሰላም ያቆየን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።